ሳሚ ዩአዳን ያፈቅራታል። እንግዲህ ዩአዳዬ ይህን ቤት ወልደሽ ከብደሽ መኖር አፈልግም እንዴ ሲላት ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት ዩአዳን ነው። ስለዚህ እንግዲህ የዩአዳ ትንሽ በነገራችን ላይ ስሟን በደንብ አድርጌ እየጠራት አይደለም። ስለዚህ እንግዲህ የነሱ ሙሰልሰል ትንሽ ውስብስብ ነገር ነው። እንግዲህ የአጎቷ ሚስት አበርኩ አሞኛል ብላ በጣም እየፈራችና እየታበች ነው። እንግዲህ በር ተዘግቶባት እጇ ተይዞ ወፍራሟ ሴት ትመጣለች፣ ባይኗ ትሰማለች እያለች ነው። እንግዲህ ሌሎቹ ደግሞ ሰብሰብ ብለው ሂደው አዋቂ ቤት አንቱ መጀን እኛ ሰጋጆች ነን ተሳስቼ ውር ውር እያልኩ ነበር እያሉ ነው።
የምፈልገው ነገር ቢኖር የእርስዎን ትዕዛዝ እንዳልጣስኩ ብቻ ነው። የኔ ጌታ እባክዎትን ይቅር ይበሉኝ።
እንግዲህ ሀስቡ ይህን ድምፅ እንደሰማችሁት ነው። ይቅር ይበሉኝ የኔ ጌታ የሚል እንግዲህ አዋቂ ነን ተብለው እንግዲህ የሚሄዱትና የሚሰግዱት ሰዎች ብዙ ናቸው። አቤት የሳሚም እናት አዋቂ ቤት ሄዳ እያስጠየቀች ነው። እንግዲህ በጣም የሚገርም ነው። ስሟቸው።
እንዴት ብለሽ ነው የአባብዬን ስለት የምትረሺው?
አስቡት እንግዲህ አባብዬ
ትምህርት ቤት ወደ ቤት ስል ኧረ ተይኝ እስኪ ተይኝ ማሽን
ማስገባት ያለባቸውን ስለት ስለሚረሱ ለሰው ያሉት ነገር ለራሳቸው ነው የሚሆነው።
እንግዲህ ብዙ ጊዜ በሰው ላይ መተት የሚያደርጉ ሰዎች መጨረሻቸው አያምርም። በነገራችን ላይ ይሄ ሙሰልሰል ሙሰልሰል ቢሆንም ግን ብዙ ሰዎች በሰዎች ላይ ተኝተው የማያድሩ፣ መጥፎ ነገር የሚሰሩ፣ አዱንያን ብቻ የሚያስቡ ብዙ ሰዎች አሉ። ጥንቃቄ መውሰድ አለብን ማለት ነው። ከእንደዚህ መጥፎ ነገር ይጠብቀን።
እኔማ እኮ እራት ከሊዲያ ጋር መብላት ፈልጌ እንብላ ስላት እምቢ አለች።
ሊዲያ መጣለች እንዴ?
አዎ ሊዲያ መጣለች። ክፍሏ ገብታ እኮ ነው። እኔ ከእሷ ጋር እራት መብላት ፈልጌ እሷ ክፍል ስሄድ እምቢ አለች።
እንግዲህ ሳሚና ዮአዳን አብረው ናቸው። እንግዲህ ሳሚ በፍቅሯ ቅልጥ ብሏል። ዮአዳን ደግሞ ምንም የገባት ነገር የለም። እንግዲህ ከእህትሽ ተጠንቀቂ እያላት ነው። ከዚች አደገኛ ልጅ ጥንቃቄ ውሰጂ ይላታል። እሷ ግን ምንም አልገባትም። ያለኋት እኔው ብቻ ነኝ እያለች ነው።
መጥፎ ነገር እንዳታደርግ መጠበቅ ብቻ ነው።
እሱስ ልክ ነህ። ቢያንስ ከሚሰማኝ ጸጸት እንኳን በእሱ እጽናናለሁ። አይኑን ገልጦ ዙሪያውን ማየት የማይችለውን አጎቴን፣ በራሱ ምንም ማድረግ የማይችለውን፣ ሁሉንም ነገር በሰው የሚመራውን አጎቴን ነው።
እንግዲህ ዩአዳ አጎቷን ስታስታውስ በደንብ የማይሰማት በሚስቱ ብቻ የሚመራ አጎት። አንዳንድ ወንዶች በነገራችን ላይ በሚስቶቻቸው ብቻ ይመራሉ። ብዙ ጊዜ ሴቶች ተሳሳች ነንና ብዙ ጊዜ ወንዶች ወንድ የሚሆኑት በሴቶች ሲመሩ ሳይችሉ ሲቀሩ ነው። በራሳቸው ሲተማመኑ ቤተሰባቸውንም ሚስቶቻቸውንም በደንብ አድርገው እንትን የሚሉ የሚረዱ ወንዶች ሲሆኑ እንጂ በሴቷ ብቻ ባለችው ብቻ ቤተሰቡን የሚጠላ ወንድ ብዙ አሉ። እና ወንዶች እዚህ ላይ ጥንቃቄ ብታደርጉት በሴቶች ባትመሩ ወንድ ወንድ ሲሆን ነው ደስ የሚለው።
ነገሮችን አመዛዝኖ የሚወስነውን አጎቴን አንተ ራስህ ገለኸዋል። እንደዛ ማከብረውን አጎቴን ከተራ ጓደኞቼ ልክ ንቄዋለሁ።
እንግዲህ ይቺ ያጎቷ ሚስት ማለት ነው። እሷንም በመድኃኒት ተተብትባ እንግዲህ በአንድ አራት ማዕዘን ክፍል ራሷ ታስራ ቁጭ ብላለች ማለት ነው። መጥፎ ነገር እየሰራ ሰው መጨረሻው መጥፎ ነው። እንግዲህ አጎቷም ሞቷል።
ማን አይቆይ የሚለውን ነገር ለመወሰን አንቺ ማነው እንደዚህ አይነት መብት የሰጠሽ?
እንደዚህ መናገር የጀመርኩት እንግዲህ ዛሬ ነው። ከዚህ በኋላ ማን እዚህ ቤት ይቆያል፣ ማን ከዚህ ቤት ይወጣል የሚለውን ደግሞ የመወሰን መብቱን የሰጠኝ ህጋዊ የሆንኩበት የዚህ ቤት ወራሽነት
ግን አልሆነም። ይህን ደግሞ አንቺ ምንም ማድረግ አትችይም።
እንግዲህ በዩአዳን ባጎቷ በተናገረችው ንግግር እየተቆጨች ትገኛለች። የፈሰሰ ውሃ አይታፈስም እንደሚባለው።
በእርሶ ደግነት ብዛት ክብሮትን ብንነካ ከክፋት አይቁጠሩት የኔ ጌታ።
ይገኛል። ጉዱ ፈላ፣ ጉዱ ወጣ። እንግዲህ የሳሚ እናት ጥይት ይዛ ተደርድራለች አዋቂ ቤት ላይ።
ውረድ! ምንም አይነት ነገር አይጸጽተኝም። መድኃኒቱ የት ነው ያለው? ቶሎ በል።
የምን መድኃኒት?
የምን መድኃኒት? ያሳበድካቸውን እብደቱ እንዲለቃቸው የምታደርግበትን ቶሎ በል።
እንግዲህ የሳሚ እናት ያሳበርካቸውን ሰዎች ማርከሻ መድኃኒቱን አንጣ እያለች ነው አዋቂ ቤት ሂዳ። እንግዲህ መድኃኒተኛ መድኃኒት ይሰራል እንጂ ማርከሻውን ሊሰራ አይችልም።
የምትቆጭበትን ነገር እያደረግሽ እንደሆነ ግን እወቂ።
እንግዲህ መሀሌት ከእስር ቤት ጓደኞቿ ጋር ብቅ ብላለች።
እንደሱማ ማለት የለብሽም። ፈጣሪ ብሎ ከዚህ ተውጫለሽ። ለምን እንዲህ ትያለሽ?
እሺ እኔ እናት አመሰግናለሁ።
እንዴት አደርክ ሳሚ?
በጠዋቱ ወዴት ነው?
ጓደኛዬን እኮ ላገኘው ጠጥቼ ነው፣ እንዳታመልጠኝ በእናትህ።
ጓደኛዬን ላገኛት?
ሸሹ። እኔ ደግሞ ጉልበተኛ የሆንኩኝ ይመስለኝ ነበር።
እንግዲህ ይቺ ሊዲያ መጥፎ ነገሯን ቀጥላበታለች። ሳሚን ታፈቅረዋለች፣ እሱ ደግሞ አያፈቅራትም።